ለወንድሙ መስታወት ነው ይላሉ። ጧጧ ስትነሳ ከቤትህ መስታወት የምታየው ወይም ሴቶቹ እዛ መስታወት የሚያዩት ወይም ቢሮህ መስታወት የምታስቀምጠው ለምንድን ነው? ፕሮቶኮልህ እንድጠብቅ ነው አይደል? ወይም ፊትህን የሆነ ነገር እንዳይኖርባት ነው። ሙእሚን ለሙእሚኑ መስታወት ነው። የሆነ ደስ የማይለው ነገር ካየ ያስተካክለዋል ማለት ነው። ቀጥ ያደርገዋል። እኛ አንድን ሰው እንወደዋለን እንላለን። ከወደድ ነው ከነጥፋቱ ሁሉ መውደድ አለብን እንዴ? ለምንወደው ሰው ያ ሰው እኮ የውመል ቂያማ ይወቅሰናል ወይም ይከሰናል ማለት ነው። እንዴት አንተ በዱንያ ላይ ትወደኛለህ? ለምን ሳትነግረኝ ይሄንን ጥፋት ጥፋት ነው ብለህ ለምን ሳታስረዳ ይቀረ ብሎ እኮ ይከሳል። የሆነ ነገር ጥፋት እያጠፋ ዝም ካልከው ወደድከው አይባልም፣ ጎዳኸው ነው የሚባለው። አይ ይሄ ከሸሪዓው አንጻር አይፈቀድም፣ ይህንን አስተካክለው። ወማ ዐለይከ ኢላ አልበላጉል ሙቢን፣ አንተ ግልጽ የሆነ ማድረስ ብቻ ነው፣ ማስገደድ የለብህም። አይ እኔ አዝዤዋለሁ ነግሬዋለሁ፣ ይህ ሰው አይሰማም፣ በቃ ከሱ ማቆም አለብን ማለት የለብህም። ወንድምህ ነው፣ የሆነ ነገር ካየህበት እላው ላይ ያንን ነገር እንዲያስተካክል መምከር አለብህ። ይሄ ትክክለኛ ወንድምነት ነው ማለት ነው። ምሳሌ ሲያጭበረብር ካየኸው ወንድም ይሄ ትክክል አይደለም፣ ከሸሪዓው አይፈቀድም፣ ይቅርብህ። ወይም ሱሪውን ሲያስረዝም ካየኸው አይ ጥሩ አይደለም ወንድሜ። ወይም ሰው ሲበድል ካየኸው አይ ትክክል አይደለም፣ ይሄ በሸሪዓው አይፈቀድም ብለህ ምከረው። ለምን እሱ ያን ነገር ላያውቀው ላይረዳው ይችላል። ስትመክረው ደግሞ እየተቆጣ እየተናደርክበት ሳይሆን አቅርበው ቀስ አድርገህ ከመከርከው ማንም ሰው የማይቀበል የለም፣ የመካሪው ችግር ካልሆነ በስተቀር ማለት ነው። ወይም አንድ ሰው በሆነ ነገር ላይ ሲያተኩር ወገንተኛ ሲሆን ይሄ ነገር ትክክል አይደለም፣ እንደ እስልምናችን አይፈቀድም ብለህ ትመክረዋለህ ማለት ነው። ወቃለ ረጁሉን ሊዳውድ ጣኢይ አውሲኒ፣ ለዳውድ ጣኢይ አንድ ሰው ምን አላቸው? ምከረኝ አላቸው። اصحب أهل التقوى አለው። አላህን የሚፈሩትን ሰዎች ጓደኛ አድርገህ ያዛቸው፣ እነሱ ይጠቅሙሃል ብሎ መከረው ማለት ነው። አላህን የሚፈራን ሰው ጓደኛ አድርገህ ከያዝክ ነጃ ትወጣለህ በዱንያም በአኼራም ማለት ነው። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ عليك بإخوان الصدق فعش في أكنافهم فإنهم زين في الرخاء وعدة في البلاء وعدة في البلاء። ዑመር ብን ኸጣብ ምን ይላሉ? አደራህን ለሚመክሩት ሰው ማለት ነው። እውነተኛ የሆኑትን ወንድሞችህን አጥብቀህ ያዝ፣ ከነሱ ጋር አብረህ በእነሱ ክንፍ ስር ኑር ይላል። እነሱ በምቾት ጊዜ ጌጦች ናቸው ይላል። በበላአም ጊዜ ቅዋ ብርቱ ኃይል ናቸው ይላል። መሳሪያዎች ናቸው። إن أفضل الإيمان الحب في الله والبغض في الله። ከኢማን ትልቁ ደረጃ ያለው ትልቅ ደረጃ ያለው ምንድነው? ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት። ይህም በምሳሌ እንግለጸው እንዲገባን ማለት ነው። ለአላህ ብለን መውደድ፣ ለአላህ ብለን መጥላት። አህባሾችን ለምንድን ነው የጠላናቸው? ለአላህ ብለን ነው የጠላናቸው። ዲንን ስለሚያበላሹ እንደ ሺዓዎች ማለት ነው። ዲንን ሲያጠፉ እያየን እንዴት አድርገን ነው የምንወዳቸው? አንወዳቸውም። ለአላህ ብለን ጠላናቸው። ለአላህ ብለን አማኞችን ሙእሚኖችን፣ ትክክለኛ የሆኑ ሙእሚኖችን ሙስሊሞችን ወደድ። ለምን? ለአላህ ብለን ማለት ነው። ይሄ ወንድማማችነት ነው አንዱ። እኛ አንድ ሆነን ጠላቶቻችን ሊያሸንፉን አይችሉም፣ አንድ ከሆነ። ስለዚህ ለአላህ ብለን መጥላት፣ ለአላህ ብለን መውደድ አለብን። ይሄ ከሆነ ትልቅ ደረጃ ላይ እንደርሳለን። ሙስሊሙ አንድ ይሆናል፣ እስልምናውም ይፋፋል፣ ያድጋል። ሽርክና የእስላም ጥላቶች ይጠፋሉ።
ምቀኞች ሙናፊቆች ይናደዳሉ። ረሱል ዓለይሂ ሰላቱ ሰላም ከመካ ወደ መዲና ሲመጡ ሙስሊሞቹን አንድ ሲያደርጓቸው፣ ወንድማማቾች ሲያደርጓቸው እና አብደላህ ብን ኡበይ ተቃጠሉ፣ ተናደዱ ማለት ነው። አንድ የሆነ ዘመቻ ላይ ሄደው የአንሷሪ ባሪያ ተጣሉ። አሁን የዑመር ባሪያ ያን አንሷሪዩን መታው። يا للأنصار አለ፣ አንሷሮች ሆይ ድረሱልኝ አለ። ያም ደግሞ ሊመጡብኝ ነው ሲል يا للمهاجرين አለ፣ እናንተ ሙሃጅሮች ሆይ ድረሱልኝ አለ። አድኒ ማለት ነው። ሊገድለኝ ነው ይሄ ሰው። ነብዩ በቦታው ላይ አሉ፣ ግን ለጊዜው እዛች አካባቢ ላይ አልነበሩም። በኋላ ሰሙ መጡ እዛው ወደው እኔ በመካከላችሁ እያለሁ ምንድን ነው ይሄ ጥሪ አሉ። የጃሂልያ ጥሪ አሉ። ይሄ እኮ ጥንብ ነው አሉ። ጎሳ በጎሳ እየተጣራሩ እንደዚህ አምባጓሮ መፍጠር ትክክል አይደለም። ይሄ የጃሂልያ ጥንብ ነው። እኔ በመካከላችሁ እያለሁ ይህን ታደርጋላችሁ አሏቸው። ከዛ በኋላ ተቃቀፉና ተሳሳሙ። አብደላህ ብኑ ኡበይ ለጊዜው አልነበረም እዛች ቦታ ላይ አለ፣ ግን ጦሩ ላይ ዘመቻው ላይ ማለት ነው። በኋላ ሰማ። سمن كلبك ليأكلك አለ። ነገሩ ተውት፣ ውሻህን ቀልበው ዞሮ አንተኑ እንዲነክስ እንደተባለው ነው። እናንተው ናችሁ ያጠገባችኋቸው እነዚህን ሰዎች አለ። እስላም መስሎ ለእስላምና ለሙስሊሞች አደገኛ ጠላት የሆነ ሰው ነው። እናንተው ናችሁ ከሀገራቸው ተሰደው የሀገራቸው ህዝቦቻቸው አባረዋቸው፣ አሳደዋቸው፣ እናንተ ሀገር መጡ፣ እናንተ ተቀበላችኋቸው፣ አበላችኋቸው፣ አጠጣችኋቸው፣ ጠገቡ፣ ምን ያድሩ ገና እያንዳንድ ያርድሃል አለ። ከዛ ረሱል አለይሂ ሰላቱ ወሰላም ሰሙ። አንዱ ሰሃቢ ነገረ፣ አንተ ይሄንን ብለሃል ብለው አስጠርተው ሲጠይቁት ኧረ ጉድ ሰው እንደው ነገረኛ ሆኗል እሳ አለ። እኔን ለማጣላት ያላልኩትም ብለዋል ብለዋል ይላሉ። ያም ሰሃቢ ደነገጠ። ወዲያውኑ ቁርአን ወረደ፣ እሱ ውሸታም መሆኑን ማለት ነው። ሰሃቢዩ ትክክለኛ መሆኑን እሱ ውሸታም ሙናፊቅ መሆኑን ተረዳ ማለት ነው። አሁን ለምንድነው በአሁን ሰዓት በተለይ አንድነት የሚኖረን? በጎሳ ላይ ያተኮረ ዘረኝነት ካለን ወላሂ ላነንጀህ ስኬታማ ልንሆን አንችልም። እስልምናችን አንድ ሊሆን አይችልም። ሙናፊቆች ይናደዳሉ፣ እንደ አይነቱን ክፍተት ካልዘጋ ነው ማለት ነው። እኛ ወንድማማቾች ካልሆን ጠላቶች ይቀራመቱናል ማለት ነው። ጥቃቅን ልዩነት ሊኖር ይችላል። በነዛ በጥቃቅን ልዩነቶች ግን እኛ መለያየት የለብንም። አንድ ሆነን ጠላቶቻችንን መመከት አለብን። የውጭ ጠላት ሊያጠቃ ይችላል፣ የውስጥ ጠላት ሊያጠቃ ይችላል ማለት ነው። አንድነትህን ካጣ እርስ በርስህ የምትለያይ ከሆነ በትናንሽ ነገር ይሄ እንትን እንዲህ ነው እንደዚህ ነው ይሄ እንትና ነው ይሄ እንዲህ ነው የምትል ከሆነ ወላሂ ላ ነጃህ አይመጣም። አንድነት ሊኖር አይችልም። እስልምና የበላይ ሊሆን አይችልም። እኛ ተጠናክረን አንድ እስካልሆን ድረስ፣ ወደ ድናችን እስካልተመለስን ድረስ፣ አይ እኔን አይመለከተኝም እኔ ደህና ከሆንኩ ችግር የለውም፣ ወላሂ አያዋጣህም። ድንህን አጥብቅ፣ ወንድሞችህን ውደድ። እስላም ከሆነ አቅርበው። ለምን እኛ ወንድሞቻችንን እንነፍጋቸዋለን ጀነት እንዳይገቡ? ነብዩ አለይሂ ሰላቱ ወሰላም ሰሃቦቹ ሌላውን ካፊሮቹን በተለይ ካፊሮቹን ማለት ነው ከራሳቸው አልፎ ጥሪ የሚያደርጉት እሳት እንዳይገቡ አይደለም። እኛ ግን ሙእሚን የሆነው ወንድማችንን አወጣ ነው ከእስልምና ውስጥ። ይሄ አግባብ ነው? ከባድ ነገር ነው። ሰሃቦቹ እስልምናን ለማድረስ አንድነታቸውን ጠብቀው እስከ ቻይና ግድግዳ ድረስ ሄደዋል። የዛን ጊዜ መኪና ላይ የለም፣ አውሮፕላን የለም። እስከ አውሮፓ ውስጥ ገብተዋል በእግራቸው ተጉዘው አንድ ሆነው አንድነታቸውን ጠብቀው ማለት ነው። አንድ ሆነው ትንሽ ጀማዓ ሆነው ብዙን ጀማዓን ያሸንፋሉ በአንድነት ማለት ነው። እኛሳ እርስ በርሳችን እንባላለን፣ እንናከሳለን።
አንዱ አንዱን ያከፍራል፣ አንዱ አንዱን ይበድዓል። እንዴት ነው አንድነት የሚመጣው ማለት ነው? ወላሂ አላህን ልንፈራው ይገባል። አንድነታችንን ልንጠብቅ ይገባል ማለት ነው። ረሱል ዓለይሂ ሰላቱ ሰላም አንድ ሲሆኑ ዘመቻ ሲሄዱ ምን ያደርጋሉ? የራሳቸው አንድነቱ እንደተጠበቀ ነው። እዛ የሚሄዱበት አካባቢ ላይ ወንድማማችነትን ያስተሳስራሉ። ሙስሊም ካልሆኑት እንኳ ጋር ማለት ነው። ለምን የሚያስተሳስሩት ምንድነው? ቃል ይገባባሉ ማለት ነው። ያንን ቃል ተገባብተው ሌላው አገር ላይ ይሄዳሉ፣ ሰላም ይመለሳሉ። አገሩን በሰላም ተቆጣጥረውታል። ትንሽ ሆነው ቅድም እንደነገርኳችሁ በተለይ እነ ዑመር ብን ኸጣብ ብዙ አገር ነው የከፈቱት። ብዙ አገሮችን ከፍተዋል። አንድነት በመኖራቸው ነው ይሄ ሁሉ። እኛ አንድነት ከሌለን ግን እንፈርሳለን፣ እንጠፋለን ማለት ነው። አላህም አይወድም። واعتصموا بحبل الله جميعا ولا تفرقوا أمر ነው፣ أمر ነው። الأمر للوجوب ما لم يصرفه صارف። ይህ ትእዛዝ ነው። ትእዛዝ ደግሞ ግዳጅ ነው። ወደ ሱና እስካልቀለበሰው ድረስ አንድ ሁኑ ብሎ አዞናል። እኛ ደግሞ አንድነታችንን ካልጠበቅን አላህም ዘንድ የተጠላን ሰዎች ነን ማለት ነው። ለወንድማችን ጀነት እንዲገባ መጓጓት አለብን። በተለይ በአሁን ሰዓት ሙስሊሙ አንድነቱን ጥሎ ወደ ሌላ አቅጣጫ እየሄደ ነው። በተለይ ወጣቱ ክፍል ማለት ነው። ሐቂቃ የሰሃቦቹንም ታሪክ አናይም፣ የነብዩንም ታሪክ አናይም። አሁን ስለ ኳስ ካወራን ካነ ጣጉት አልዓለም፣ የዓለም ጣጉት ነው የሆነው ሐቂቃ ከሆነ። እስቲ ሰሃቦቹን አቡበክርን ስሙን እናውቀዋለን? እንደው ሌላው ይቅርና መቼ ማን ነው ስሙ? አቡበክር ብቻ እንዳይመስል ማን ነው ስሙ? ይሄ ቅጽል ስም ነው። ስለ ዑመር ታሪክ፣ ስለ ዑስማን ታሪክ፣ ስለ አሊ ታሪክ እነዚህን ታሪኮች በደንብ እናውቃቸዋለን። ግን ከመኪና ላይ ማንቼ ማንቼ እያለ የሚሞትልህ አለ። ምንም መፈጠሩን ለማያውቀው ማለት ነው። ምን ይሁን መፈጠሩ ምን ይሁን አያውቅም፣ ወላሂ አያውቅም። ለማያውቀው ግን ህይወቱን እየሰዋ ነው ያለው። አንተ ለዲን ሰውተሃል፣ ለዲንክ ምን አበርክተሃል? ለዒልምሳ ምን ሰርተሃል? ዑለማዎችን ዳዒዎችን አዛአ እያደረግን ነው አይደል? ሙስሊሙ አንድነቱ እየተበታተነ በምንድን ነው ይሄ ሁሉ ችግር የመጣብን? ለምን ዲናችንን አናውቀውም? ለምን ስለ ሰሃቦች ታሪክ አናውቅም? እኛን ጀነት የሚያስገባን ማለት ነው። ጀነት የምንገባበትን ነገር ትተን ወደ ሌላ አቅጣጫ እየሄድን ነው። ወደ አምልኮ እየተቀየረ ነው። ሶላት አዛን ሲል የት ነው የምንገኘው? እሰበው እስቲ አዛን ሲል ማለት ነው። ሱብሂ ላይስ የት ነው? የለም፣ ተኝተናል። መስጊድ ጀማዓ ከመጣ መስጊድ እኮ አንድ ላይ በጀማዓ የምንሰግደው ምንድን ነው የሚያሳየው? አንድነትን እኮ ነው የሚያሳየው። ለዚህ ብቻችን እዛ አንሰግድም እንዴ? ምን ችግር አለው ነበር? ጀማዓ ላይ ያጠነከረው እኮ አንድነታችንን እንድንጠብቅ እኮ ነው። ወንድማማችነትን እንድናጠነክር ነው። ያልተዋወቀው ሰው መጥቶ በላኢላሃ ኢለላህ እንዲተዋወቅ እንዲተሳሰር እኮ ነው። በላኢላሃ ኢለላህ የተዋወቀው ደግሞ ትልቅ ስራ ትሰራለህ፣ አላህ ዘንድም ትልቅ ሰው ትሆናለህ፣ ትከበራለህ ማለት ነው። ዒንደል መላኢካ መላኢካም ዘንድ ትከበራለህ፣ እሰውም ዘንድ ትከበራለህ። እና አንድነታችንን መጠበቅ አለብን። ሰዓት አለ፣ ሰዓታችን አብቅቷል። እኔ በተናገርኩት እናንተ ባዳመጣችሁኝ ሁላችንም ተጠቃሚዎች አላህ አድርገን፣ ሁላችንንም የተግባር ሰዎች አላህ አድርገን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم ألف بين قلوبنا، اللهم ألف بين قلوبنا. اللهم إنا نسألك موجبات رحمتك وعزائم مغفرتك والسلامة من كل إثم والغنيمة من كل بر والفوز بالجنة والنجاة من النار.
آمين وسلام على المرسلين وآخر دعوانا أن الحمد لله رب العالمين وبالله التوفيق።